መታጠብ ከፈለገ የሞቀ ውሃ መዘጋጀቱን ነገረው። ቡቶ ግን ምን ያደርግልኛል ብለህ ነው ብሎ ተወው። በረሃብ አድማ ላይ ስለቆየና ሰውነቱ ስለደከመ stretcher ተዘጋጅቶለታል። የደህንነትና የማረሚያ ቤቱ ተወካዮች በስፍራው ተገኝተዋል። በዚያን ጊዜ የመሰቃያ ጊዜው እያለፈ ነበር። አራት ጥበቃዎች ተመድበውለታል። እጆቹንና እግሮቹን ይዘው ሲያነሱት ልቀቁኝ አላቸው። የሳንሳ ይዘውት ሲሄዱ ጀርባው መሬቱን እየነካ ነበር። የሸሚዙ ጫፍ ከጥበቃው ጫማ ገባና የመቀደድ ድምፅ ሰማሁ። Stretcher ኡ ላይ አስቀመጡት። እግሮቹ ወደፊት ሆኑና ታሰሩ። በዚያው ሰዓት እኛ ከመግባታችን በፊት ቡቶ አዞት የነበረውን ሻይ ረዳቱ ይዞ ደረሰ። እጅግ አዘንኩ። ከእስር ቤቱ ግንብ ጀርባ ባለው ቤተ መንግሥት ቡቶ በሚኖርበት ጊዜ የሚፈልገው ነገር ሁሉ ከዓለም ዙሪያ ተፈልጎ ይመጣለት ነበር። ዛሬ ግን ትንሿን ፍላጎቱን አንድ ስኒ ሻይ በወቅቱ ለማግኘት የማይችል ሆነ። አራቱ ጠባቂዎች stretcher ኡን በአራቱም ጫፍ ይዘው ወደ መሰቀያው ወሰዱት። ከራሱ ቀና ብሎ አየ። ደሙ የተመጠጠ ይመስል እግሩ ቢጫ ሆኗል። በመሰቀያው ቦታ ሲደርስ አሳረፉት። ሁለቱ ጠባቂዎች እጆቻቸውን ከብብቱ ስር አስገቡና እንዲነሳ ረዱት። እጆቹ ተፈቱና እንደገና ወደ ኋላ በሰንሰለት ታሰሩ። ሰቃው ታርማስ ደረሰና ጥቁሩን መሸፈኛ አጠለቀለት። በጣም ቅርቡ ነበርኩ። በእርሱና በእኔ መካከል 60 ሳንቲሜትር በላይ ርቀት አልነበረም። ግን የተናገራቸውን የመጨረሻ ቃላት ልሰማቸው አልቻልሁም። ልክ ከሌሊቱ 8 ሰዓት ከ4 ደቂቃ መጋቢት 26 1971 ዓ.ም ጠቅላይ ሚኒስትር ቡቶ ተሰቀለ። ለሀገሩ ከፍተኛ ተግባር መፈጸሙ የተረጋገጠለት የጠቅላይ ሚኒስትር ቡቶ ፍጻሜ እንደዚህ አሳዛኝ ሆነ። የሚታመንለትን ጀነራል ሽሮ የሾመው ጀነራል አሳነቀው። ለነገሩ ማንም ቢሆን በተለይ በስልጣን ላይ ያለ ከሆነ ወዳጁንና ጠላቱን አረጋግጦ ማወቅ ያስቸግረዋል። ጀነራሉ ቡቶን ያስገድለው የተለያየ ርዕዮተ ዓለም ተከታዮች ስለሆኑ አልነበረም። አብዛኛዎቹ ቡቶ የጀመረውን ሁሉ በኋላ እንዲፈጸሙ ተደረጉ እንጂ የማይረቡ ናቸው ተብለው አልታገዱም። የኒውክሌር ግንባታውም ቀጥሏል። ጀነራሉ ሰፊ የሕዝብ ድጋፍ ያለው ቡቶ በሕይወት እስካለ ድረስ በስልጣን እንደማይቆይ አመነ። ቡቶ ለቅስቀሳ በሄደበት ቦታ የሚከተለው ሕዝብ ቁጥር ተራራ ተንዶ የሄደ ይመስላል። ዕውቀትና ዓለም አቀፍ ዕውቅና አለው። ሁልጊዜም ጥላው ጀነራሉን ሊደፍቅ ይችላል። ስለዚህ አስገደለው። የኔንስ ወንድሜን ጉልበቱ በደለው፣ ከያዘ አይለቀንም ያለ ሰው ገደለው እንዳለችው የሀገራችን አልቃሽ አይነት መሆኑ ነው። የቡቶ አስክሬን ለቤተሰብ ተሰጥቶ በትውልድ መንደሩ እንዲቀበር ተፈቀደ። ሚስቱና ልጁ ግን ወደ ቀብር ቦታ እንዳይሄዱ ተከለከሉ። ገድለው አትቅበሩ የሚል ፈሊጥ የብዙ ወታደራዊ አምባገነኖች ባህሪ ሆኖ መቆየቱን ታሪክ ያስረዳናል። ከካልካታ አየር ማረፊያ ተነስቶ በአውሮፕላን ወደ ቻካባዳድ ተወሰደ። ለሀገሩ ብዙ ራዕይ የነበረው ሰው፣ ሀገሩን ታላቅ ለማድረግ ይጥር የነበረው ሰው፣ ክብርና መታፈር ምን ማለት እንደሆነ የሚገባው ሰው፣ ዴሞክራሲንና እኩልነትን በፓኪስታን ለመዘርጋት የሚያልመው ሰው በ51 ዓመቱ ግብዓተ መሬቱ ተፈጸመ። መጨረሻው ጀነራል ዚያ ሀቅ በ90 ቀን ውስጥ ምርጫ ተካሂዶ ስልጣን ለሲቪል መንግስት ይመለሳል ቢልም ቃሉን አላከበረም። ከናካቴው ስልጣኑን ሁሉ ጠቅልሎ አልለቅም አለ። ደጋፊዎቹ የነበሩትን ጀነራሎችና የበታች መኮንኖች እየጠረጠረ ረሸናቸው። ጋዜጠኞችና ምሁራን፣ ተማሪዎች ጭምር ግድያና እስራት ተፈጸመባቸው። የተቃዋሚ ፖለቲካ ፓርቲዎች መሪዎች ታሰሩ ወይም ተሰደዱ። ፓኪስታን ጨብጣው የነበረውን መብትና ፍትህ በአንድ ጊዜ ከመዳፏ ውስጥ ተሙለጭልጮ ወደቀ። በእርግጥ በሀገር ጥቅም ሰበብ እመራለሁ የምትለው አሜሪካና ምዕራባውያን ወዳጆች ሆነዋል። ለእነዚህ ሀገሮች መልካም አስተዳደር፣ ዴሞክራሲ፣ ምርጫ መደራደሪያዎቻቸው እንጂ መርሃቸው ሆነው አያውቁም። ስለዚህ አምባገነኑንና መብት የነፈገውን ወታደራዊ መሪ በቃል ብቻ ሳይሆን በብድርና በጦር መሳሪያ ደገፉት። ቡቶ ከሞተ 10 ዓመታት በኋላ አንድ ቀን እንዲህ ሆነ። ጀነራል ዚያ ሀቅ የተሳፈረበት አይሮፕላን ተከስክሶ ከታማኝ ጀነራሎቹ ጋር ሞተ። የአሜሪካ አምባሳደርም ከሟቾቹ ውስጥ አንደኛው ነበረ። በአሁኗ ፓኪስታን በጀነራል ዚያና በቡቶ መካከል ታሪክ በተቃራኒው ፈርዶባቸዋል። ታሪክና ሕዝብ አሊ ቡቶን ብሔራዊ ጀግና፣ ታላቅ ሰው አድርጎ ሲቆጥር፣ ዚያ ሐቅን ግን ክፉ፣ የሀገር አጥፊ፣ ነውረኛ አድርጎ ፈርጆታል። ቡቶ ታላቅ ክብር ተሰጥቶታል። የተገደለበት ቀን ኤፕሪል 4 በታላቅ ሐዘን ይታወሳል። በዚያ ዕለት ሬዲዮና ቴሌቪዥኖች የቡቶን ሙሉ ንግግር ሲያሰሙ ይውላሉ። ስለ እርሱ የተጻፉ